አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። ልዑለ ባሕርይ አምላካችን እግዚአብሔር በቸርነቱ ጠብቆ በአጸደ መቅደሱ ሰብስቦ የእግዚአብሔርን ቃል እንድንሰማ እንድንማር ስለፈቀደልን ክብርና ምስጋና ለእርሱ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ሰምተን እንድንጠቀም እግዚአብሔር አምላካችን ይርዳን። አሜን። ባለፈው ሳምንት አንድ ርዕሰ ጉዳይ ሰጥቻችሁ መማር ጀምረን ነበረ። በ3 ወይም በ4 ክፍለ ጊዜ እናጠናቅቃለን ብያችሁ ነበር። ርዕሳችንን ታስታውሱት ይሆን? ባለፈው ሳምንት የነበራችሁ ርዕሰ ጉዳያችንን ለመማር የመረጥነውን ርዕስ ታስታውሱት ይሆን? እስኪ የሚያስታውስልኝ አንድ ሰው ባገኝ ደስ ይለኛል። እሺ እናቴ፣ እግዚአብሔር ይስጥልኝ። የሚከታተል ሰው አለ። በጣም ጥሩ። ርዕሱን እኔ ደግሞ አለሁ። ክህነት መስዋዕትና መሰዊያ በሚል ርዕስ ተከታታይ ትምህርት ነው የምንማረው። አሁን ሁለተኛ መጠየቃችሁ የቻላችሁ ብዙም አናስገድዳችሁ፣ በተለይ ወጣቶች ማስታወሻ ደብተር የያዛችሁ እጃችሁን ታወጡልኛላችሁ። ምክንያቱም ትምህርት ነው፣ ስብከት አይደለም። ስብከትም ቢሆን መጻፍ ይገባል። ግን ይኸውላችሁ ከዚህ የምንማራቸው ትምህርቶች በማስታወሻ ይዛችሁ ከዛ ትምህርቶቹን ከመጽሐፍ ቅዱስ ጋር አገናኝታችሁ ከዛ አንብባችሁ ካላሰላሰላችሁ ብዙም ለምታስተላልፉት ለራሳችሁም ለሌሎችም ጠቃሚ እንዲሆን የምትችሉ መቼም ተለቅ ተለቅ ያላችሁትን አላስገድድም። ወጣቶች ግን ጥቂት ማስታወሻ ቢኖራችሁ ደስ ይለኛል። እኔ እንኳን ይህን ትምህርት ለማስተማር ብዙ መጻሕፍት አንብቤያለሁ። እጄ እስኪያብጥ ድረስ ማስታወሻ ለመያዝ ጽፌያለሁ። እንድትሉኝ እንድታደንቁኝ አይደለም አይደለም። ቁም ነገር ለማስተላለፍ ሲባል በቁም ነገር መዘጋጀት ያስፈልጋል አያስፈልግም? ያስፈልጋል አያስፈልግም? ይህን ያህል እኛ በፍርሃት በእግዚአብሔር ቤት እንዲህ አይነት ዝግጅት ማድረግ ይገባል ይገባል ይገባል። ስለዚህ አደራችሁ የሚቀጥለው ሳምንት ደግሞ ስትመጡ ማስታወሻ ይዛችሁ የምትመጡ ሰዎች እስኪ ቃል ግቡልኝ፣ እጅ አውጡልኝ። አሁን እንደ ቤተሰብ ደግሞ ማውራት እንጀምራለን። በሚቀጥለው ሳምንት ስመጣ ማስታወሻ ደብተር ይዤ እመጣለሁ ብላችሁ እጅ አውጡልኝ እስኪ እቆጥራለሁ። ከወንዶች እጀምራለሁ። አንድ ይሉኝታ እንዳይዛችሁ፣ የማትችሉ ከሆነ አልችልም፣ እኔ አይምሮዬ በቂ ነው፣ copy every file into C እያለ ዲስክ ይዤ ነው የምዞረው ካላችሁ ትችላላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አባታችን አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19። አይ ጥሩ ነው። 25 ሰው እዛ አካባቢ ካሉት ጋር 30 ሰው ይሆናል። እግዚአብሔር ይስጥልን።
አሜን አትሉ? እሰይ። ላላመጣችሁት ደግሞ እኔ ማስታወሻ አመጣለሁ። ማስታወሻ እንዳመጣላችሁ የምትፈልጉ ደግሞ እጃችሁን አውጡ። ማስታወሻ ደብተር እንዳመጣላችሁ የምትፈልጉ ምንም አትሳቀቁ። ምን በወጣችሁ እጃችሁን አውጡ። ላሳፍራችሁ ፈልጌ መሰላችሁ? የምሬ ነው። አንድ ሁለት፣ እነሱ እንኳን የተንኮል ይመስላል ይዘው አንድ ሁለት፣ ሌላ ሶስት አራት እና ቀስ እያላችሁ እያወጣችሁ ሰዓቴን ልትፈጁት ነው እንዴ? ወደ ትምህርታችን እንመለሳለን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ቢያንስ ቢያንስ 35 ሰዎች የሚቀጥለው ሳምንት ማስታወሻ ይዛሉ ማለት ነው አይደል? ከተማርን በቁም ነገር መማር አለብን። እሺ፣ ጥያቄ ካላችሁ በርዕሰ ጉዳዮቹ ትጽፉና የትምህርታችን ማጠናቀቂያ ቀን እዚሽ ጋር መምህርን መጋብዝና እኔ መቀመጥና በዚህ በተማርነው ርዕሰ ጉዳይ ርዕሰ ጉዳዩን ብቻ በተመለከተ ጥያቄዎቻችሁን የሚመልስ መርሃ ግብር እናዘጋጃለን። ሰምታችሁኛል። እግዚአብሔር ከሁላችን ጋር ይሁን። የባለፈውን ክፍለ ትምህርት ትንሽ ልከልስ፣ እንግዶች ልትኖሩ ስለምትችሉ ትንሽ እሱን ከልሼ ወደ ዛሬው ነጥቦች ለማለፍ እሞክራለሁ። ግን እኔ ብቻ አይደለም የምከልሰው። የዛሬ ሳምንት የመጣችሁ ጉዳዩን የምታስታውሱ አንድ ሁለት ነገር እንድትከልሱልኝ እፈልጋለሁ። ክህነት፣ መስዋዕትና መሰዊያ ነው ርዕሳችን አይደለምን? ክህነትን መነጋገር ጀምረን ነበር። ሶስት ነገሮችን አስታውሻችኋለሁ። አንደኛ ትንቢት ብያችኋለሁ። እግዚአብሔር ስለ ክህነት በሐዲስ ኪዳን፣ እግዚአብሔር ስለ መስዋዕት በሐዲስ ኪዳን፣ እግዚአብሔር ስለ መሰዊያ በሐዲስ ኪዳን በትንቢት መጀመሪያ ተናግሯል ብያችኋለሁ። እውነት አስብ። በጣም ጥሩ። ከትንቢታቱ መካከል ጥቂቱን ላስታውሳችሁ። ምን የሚል ትንቢት አንብበናል መሰላችሁ? ላስታውሳችሁ። ከአሕዛብ ከብዙ ልሳናት መካከል ክብሬንም ያያሉ ወደ እኔም ይመጣሉ፣ ከእነርሱ ሌዋውያንና ካህናት እንዲሆኑ ከእነርሱ እወስዳለሁ ይላል እግዚአብሔር ብዬ አንብቤላችኋለሁ። ታስታውሳላችሁ? ትንቢተ ኢሳይያስ ምዕራፍ 19 ቁጥር 19። እዩ፣ እግዚአብሔር በትንቢት ካህናት በሐዲስ ኪዳን እንደሚኖሩ ሲናገር ክብሬንም ያያሉ ወደ እኔም ይመጣሉ፣ ብዙ ልሳናትን ቋንቋዎችን እሰበስባለሁ፣ ከእነርሱ ካህናትና ሌዋውያን እንዲሆኑ እወስዳለሁ ይላል። ስለዚህ በሐዲስ ኪዳን ካህናት አሉ ማለት ነው። ምክንያቱም እግዚአብሔር በሐዲስ ኪዳን ካህናት እንደሚኖሩ ትንቢት ስለተናገረ ብለናል። አንደኛ። ሁለተኛ ከፀሐይ መውጫ ጀምሮ እስከ መጥለቂያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ ለስሜም በየስፍራው ዕጣን ያጥናሉ ካለ በኋላ ምን ይላል? በመስዋዕትና በቁርባን ያመልካሉ የሚል ትንቢት አልነገርኳችሁም? የሚልክያስን ትንቢት ታስታውሳላችሁ? ምዕራፍ 1 ቁጥር 11 ምን ይላል? ከፀሐይ መውጫ እስከ መጥለቂያዋ ስሜ በአሕዛብ ዘንድ ታላቅ ይሆናል ያለው በሐዲስ ኪዳን የሚፈጸም ነው። ምክንያቱም የእግዚአብሔር ስም ከፀሐይ መውጫ እስከ መጥለቂያዋ የታወቀው በሐዲስ ኪዳን ነው። በሐዲስ ኪዳን ደግሞ ምን ይላል? በመስዋዕትና በቁርባን ያመልኩኛል፣ ለስሜም በየስፍራው ዕጣን ያጥናሉ ይላል። መቼ? በሐዲስ ኪዳን። ስለዚህ በሐዲስ ኪዳን መስዋዕትም ቁርባንም ዕጣንም ሊኖር ይገባል። ሁለተኛ። ሶስተኛ እግዚአብሔር በግብፅ ይታወቃል፣ በግብፅም ምድር መካከል ለእግዚአብሔር መሰዊያ ይሆናል። ግብፃውያንም እግዚአብሔርን ያውቃሉ፣ በመስዋዕትና በቁርባን ያመልካሉ የሚል ጥቅስ ደግሞ ከነቢዩ ከኢሳይያስ አንስተን ጠቅሰናል። እዩ ክርስቲያኖች፣ ካህናትና ሌዋውያን እንዲሆኑ ከእነርሱ ወስዳለሁ። አንድ። በመስዋዕትና በቁርባን ያመልካሉ። ሁለት። ለእግዚአብሔር መሠዊያ ይሆናል። ሶስት። ሶስቱንም አሳዩአችሁ። አያችሁ፣ በሐዲስ ኪዳኗ የክርስቶስ ቤተ ክርስቲያን የእግዚአብሔር የኪዳኑ ማጽኛና መገለጫ የሚሆኑ አንደኛ ክህነት፣ ሁለተኛ መስዋዕት፣ ሶስተኛ መሠዊያ መኖሩን የእግዚአብሔር ቃል ያረጋግጣል። አራተኛና ፈቀቅ እንበል ካላችሁ ደግሞ በየስፍራው ለስሜ ምን ይላሉ? ዕጣን ያጥናሉ ይላል። ወገኖቼ ሆይ እዚህ ጋር ልንወስዳት የሚገባው ትምህርት እውነተኛው የክርስቶስ ቤተ ክርስቲያን እውነተኛው ክህነት፣ እውነተኛው ቁርባን፣ እውነተኛው መሠዊያ ካለባት ነው እውነተኛው ክርስቶስ ቤተ ክርስቲያን መሆኗን የምናረጋግጠው ብያችኋል። ይሄ ትንቢት ነው። ትንቢቱ ግን ሲመሰረት በአዲስ ኪዳን ልታሳየን ትችላለህ? አዎ፣ ታስታውሱ ከሆነ አሳይቻችኋለሁ። የዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ጌታችን ሊያርግ ሲል ደቀ መዛሙርቱን ሰበሰበና እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ኃጢአታቸውን የያዛችሁባቸው ተይዞባቸዋል አላቸው አልኳችሁ። በትንቢት የተነገረውን ክህነት የተወደደ መድኃኒታችን ኢየሱስ ክርስቶስ ሊያርግ ሲል መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ኃጢአታቸውን የያዛችሁባቸው ተይዞባቸዋል በማለት ስልጣነ ክህነትን ሰጥቷቸዋል ብዬ ምስረታውን አሳየኋቸው። መንፈስ ቅዱስን ተቀብለው በመንፈስ ቅዱስ እንደተሾሙ ማረጋገጫ ጥቅስ ደግሞ አስይዣችሁ ነበር፣ ረስታችሁት ከሆነ አላውቅም። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ የሚለውን ጥቅስ አስከትያ አነበብኩላችሁ። ምን የሚለው? መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት። ማን? መንፈስ ቅዱስ ምን አድርጎ? ጳጳሳት አድርጎ ለሾመባት። ወገኖቼ ጳጳሳት የሌሏት ቤተክርስቲያን ቤተክርስቲያን አይደለችም ያልኳችሁ ለዚህ ነው። እግዚአብሔር ያለ ጳጳሳት ምንም ነገር አልሰራም፣ አይሰራም። ምክንያቱም በመንፈስ ቅዱስ የተሾሙ እውነተኛ ካህናት ሲኖሩ ነው ክርስቶስ የሚኖረው። ለዚህ ነው መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ያለው። ልብ በሉ፣ ምስረታው ላይ መንፈስ ቅዱስንም ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ኃጢአታቸውን የያዛችሁባቸው ተይዞባቸዋል። አያችሁ፣ ምን እያደረጋቸው ነው? ጳጳሳት እያደረጋቸው ነው። ምን እያደረጋቸው ነው? ካህናት እያደረጋቸው ነው። ኃጢአትን ይቅር የማለት ኃጢአትን የመያዝ ስልጣን የሰጣቸው ካህናት በማድረጉ ነው አልኳችሁ። ምስረታ አሳየኋችሁ። ትግበራ ደግሞ አሳየኋችሁ። በቤተ ክርስቲያን ሲተገበር ሁለት ጥቅሶችን ጠቅሼላችሁ ነበር። አሁን ከማነሳው ትምህርት ጋር ተያያዥነት እንዲኖረው ነው የ5 ወይም የ10 ደቂቃ ክለሳ ማድረግላችሁ። እዩ፣ ትግበራ ምን መሰለቻችሁ? ታስታውሳላችሁ? የቆሮንቶስን ማህበረ ምዕመናን የቆሮንቶስን ቤተ ክርስቲያን አነሳንና አንድ ምዕመን ብርቱ ኃጢአት ሰርቶ ነበር አልኳችሁ። ቅዱስ ጳውሎስ ይህን ሲሰማ ምን አለው? እንዲህ ባለው ሰው ላይ አሁን ፈርጄበታለሁ አለና ፈረደበት። ለንስሐ ለቀኖና አሳልፎ ሰጠው። እንዲህ ባለ ኃጢአት በሰራው ላይ ፈርጄበታለሁ አለ። ምን ማለት ነው? ኃጢአቱን የያዛችሁበት ተይዞበታል፣ ይቅር ያላችሁት ይቀርለታል የሚለው በቤተ ክርስቲያን ሲተገበር የምታዩት በዚህ በቆሮንቶስ መልእክት በቅዱስ ጳውሎስ አንዱ መልእክት ላይ ነው። ምን የሚል? እንዲህ ያለ ኃጢአት በሰራው ላይ ፈርጄበታለሁ አለ። አንድ ይሄ ምዕመን ቀኖናውን ወሰደ፣ ቅጣቱን ተቀበለ፣ በጽኑ ተጸጸተና ምን አደረገ መሰላችሁ? ንስሐ ገባ፣ አለቀሰ፣ እንደውም ተስፋ እስከ መቁረጥ ደረሰ። በሁለተኛይቱ የቆሮንቶስ መልእክት ላይ ምን እንደሆነ ታውቃላችሁ? ሐዘኑ በጣም በዛና ቅዱስ ጳውሎስ እንደተመለሰ እንደተጸጸተ ሲሰማ መልእክት ላከ። ምን አለ? እኔ ደግሞ ይቅር ካልኩት እናንተም ይቅር በሉት፣ ኢየሱስ ክርስቶስም ይቅር ይለዋል አላ። እዩ፣ የያዛችሁበት ተይዞበታል፣ ይቅር ያላችሁት ይቀርለታል የሚለው የክህነት ትንቢት በጌታችን ትግበራ ምስረታ፣ በቤተ ክርስቲያን ትግበራ ይቅር ያላችሁት ይቀርለታል፣ የያዛችሁበት ተይዞበታል አለ። ፈርጄበታለሁ አለ። ከዛስ ሲመለስ ደግሞ ምን እለዋለሁ አለ? ይቅር እለዋለሁ አለ። እየሰማችሁ ነው። እነዚህ ባለፈው ሳምንት የተማርናቸው ዋና ዋና ነጥቦች ናቸው። ትንቢት፣ ምስረታ፣ ትግበራ። አንድ አስደናቂ እግዚአብሔርን ቃል አንብቤላችሁ ነበር። የተለያየ ነው። የታመመ ማንም ቢኖር፣ የታመመ ማንም ቢኖር፣ የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 14፣ የታመመ ማንም ቢኖር፣ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ይጥራ። የቤተ ክርስቲያንን ምን ይጥራ? አያችሁ፣ በቤተ ክርስቲያን ቀሳውስት፣ በቤተ ክርስቲያን ካህናት እንዳሉ የሚያሳይ እግዚአብሔር ቃል ነው። የቤተ ክርስቲያን ቀሳውስት ይጥራ። Presbyters ይላል ወገኖቼ። Presbyters የሚለው ዝም ብሎ ሽማግሌዎች ማለት አይደለም። ክህነት ያላቸው ካህናትን ነው presbyters የሚለው። ይሄንን ማረጋገጥ የምትፈልጉ ወጣቶች ካላችሁ አንብቡ። የቤተ ክርስቲያንን ቀሳውስት ይጥራ ይላል። ምን ካለ? የታመመ ማንም ቢኖር፣ ከዛስ በጌታ ስም ዘይት ይቀቡት ይላል። ምስጢረ ቀንዲል የሚባል ቤተ ክርስቲያን አላት። ለታመመ ሰው ዘይት ቀብታ የምትጸልይበት፣ ካህናት የሚጸልዩበት፣ በጌታ ስም ይጸልይለት ይልና ድውዩ ይድናል። እዩ፣ ድውዩም ይድናል ካለ በኋላ ኃጢአትም ሰርቶ ከሆነ ይሰረይለታል ይላል። ኃጢአትም ሰርቶ ከሆነ ምን ይላል? ምን ይላል? ማንን ጠርቶ? ካህናትን፣ ቀሳውስትን ጠርቶ። አያችሁ፣ ከኃጢአት ጋር በተያያዘ ስርየት ለመስጠት ጥሩ ያለው መጽሐፍ ቅዱስ ቀሳውስትን ነው፣ ካህናትን ነው። አያችሁ፣ ልብ በሉ። ኃጢአትም ሰርቶ ከሆነ ይሰረይለታል ይላል። ምን የሚለውን ቃል ለማምጣት ፈልጌ መሰላችሁ? ኃጢአቱን ይቅር ያላችሁት ይቀርለታል፣ የያዛችሁበት ተይዞበታል የሚለው በቤተ ክርስቲያን ቀሳውስት የሚፈጸም መሆኑን በሐዲስ ኪዳን ማሳየት ፈልጌ ነው። ይሄ ባለፈው ሳምንት የነበረው ክፍለ ትምህርታችን ነው። ሰምታችሁኛል። ከዚህ ቀጥዬ ለሚቀጥሉት 30 ወይም 40 ደቂቃዎች እግዚአብሔር እንደረዳን እንዳይመሽባችሁ ከዚህ ቀጥለን እነዚሁኑ ሐሳቦች አዳብረን እንማራለን። እግዚአብሔር ከሁላችን ጋር ይሁን። ግልጽ ነው። እስካሁን ያለው ያነሳሁት ግልጽ ነው፣ ግልጽ ነው። እሰይ፣ በጣም ጥሩ። አሁን ወደ ዛሬው ሐሳቦች ልሂድ። አንዳንዶቹ ነገሮች አሁን ካነሳኋቸው ሐሳቦች ጋር የሚሄዱ ስለሆነ በቀስታ እንድትከታተሉኝ ጋብዛችኋለሁ። እነዚህን ነገሮች ማወቅ ቤተ ክርስቲያናችሁን ማወቅ ነው። እነዚህን ነገሮች ማወቅ መሰረታዊ የቤተ ክርስቲያን ጉዳዮች መረዳት ነው ወገኖች። እነዚህን ካወቃችሁ የሚመጣው የሚሄደው አይገፈትራችሁም። ክህነት ያለባት፣ መስዋዕት ያለባት፣ መሠዊያ ያለባት እውነተኛ የክርስቶስ ቤተ ክርስቲያን እንደሆነች ታረጋግጣላችሁ። ኦርቶዶክሳዊት ቤተ ክርስቲያን። እግዚአብሔር ከሁላችን ጋር ይሁን። ወደ ዛሬው ሐሳብ ልግባ። እዩ፣ በኦሪት ኃጢአት ነበረ። እውነት አስብ፣ ኃጢአት ነበር አይደለም? አዎ ኃጢአት ነበረ። በኦሪት ኃጢአት እንዳለ ሁሉ በሐዲስ ኪዳንም ኃጢአት ይኖራል። እውነት አስብ፣ እውነት ኃጢአት ይኖራል። በኦሪት ስርየት ነበረ፣ በሐዲስ ኪዳንም ስርየት አለ። በኦሪት ኑዛዜ አለ፣ በሐዲስ ኪዳንም ኑዛዜ አለ። ሐዋርያት ሥራ ምዕራፍ 19 ላይ ኃጢአታቸውን እየተናዘዙ መጡ ይላል። ኑዛዜ አለ። እየሰማችሁ ነው። መናዘዝ አለ፣ መናዘዝ አለ። መጽሐፍ ቅዱሳችን ላይ እርስ በርሳችሁ ተናዘዙ አለ እንጂ በቀጥታ ወደ እኔ ተናዘዙ እኮ አላለም። ምዕመናን፣ ይሄ እኮ የተለየ አዲስ ትምህርት እኮ ነው። ሰው ለሰው ያው ለካህን ነው እኮ የምንናዘዘው ወገኖቼ።
ኃጢአትም ሰርተው የነበሩት ሰዎች እየተናዘዙ ይመጡ ነበር ነው የሚለው። በኦሪት ኑዛዜ እንደነበረ በሐዲስ ኪዳንም ኑዛዜ ያለ ወገኖቼ፣ በኦሪት መስዋዕት እንደነበረ በሐዲስ ኪዳንም መስዋዕት አለ ወገኖቼ። እዩ፣ ኃጢአት ኃጢአት፣ ኑዛዜ ኑዛዜ፣ መስዋዕት መስዋዕት፣ ስርየት ስርየት ከነበረ ወገኖቼ እዩ፣ በዚህ ሁሉ ሐዲስ ኪዳንና ብሉይ ኪዳን በዚህ ሁሉ ጥላና አካሉ የተስማማ ከሆነ በብሉይ ኪዳን ካህን ኖሮ በሐዲስ ኪዳን ካህን የለም ሲባል እንዴት ያሳምናል? ኃጢአት ከነበረ ኃጢአት አለ። ስርየት ከነበረ ስርየት አለ። መስዋዕት ከነበረ መስዋዕት አለ። ኑዛዜ ከነበረ ኑዛዜ አለ። ታዲያ ይህ ሁሉ ካለ ካህን ነበረ በኦሪት፣ አሁን ካህን የለም ቢባል እንዴት ያሳምናል ወገኖቼ? ለዚህ ነው ሁሉም ካለ በሐዲስ ኪዳንም ኑዛዜም ክህነትም መስዋዕትም ስርየትም ሊኖር ይገባል። ይህን የምታረጋግጡት ይኸውላችሁ፣ ይህን የምታረጋግጡት የተወደደ መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ክህነትን እየሰጠ እንደነበረ የምታረጋግጡት ወይም ሲያርግ ቅድም እንዳልኳችሁ እፍ ብሎ መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ባለው ቃል ክህነትን እየሰጠ እንደሆነ የምታረጋግጡት በምን እንደሆነ ታውቃላችሁ? በሁለት ነገሮች ክህነትን እንደሰጣቸው ታረጋግጣላችሁ። አንደኛ የኃጢአት ስርየት እንዲሰጡ በማድረጉ፣ አንደኛ የኃጢአት ስርየት ላይ ስልጣን ስለሰጣቸው፣ አንደኛ ይሄንን forgiveness of sin ይሉታል። የኃጢአት ይቅርታና ስርየት የሚሰጡ በመሆናቸው አንደኛ። ሁለተኛ ደግሞ መስዋዕት የሚያቀርቡ በመሆናቸው፣ ሁለተኛ መስዋዕት የሚያቀርቡ በመሆናቸው offering of sacrifice ይባላል። የመጀመሪያው ስርየት በመስጠታቸው፣ ሁለተኛው መስዋዕት በማቅረባቸው ጌታችን ሐዋርያቱን ካህናት እያደረጋቸው መሆኑ ይረጋገጣል። አብራራላችኋለሁ። የመጀመሪያው ምንድን ነው አልኳችሁ? የኃጢአት ስርየት በመስጠት፣ ሁለተኛው መስዋዕት በማቅረብ ምን አደረጋቸው? ካህናት እንዳደረጋቸው እናረጋግጣለን። ይህን አብራራላችኋለሁ። እዩ፣ በኦሪት ከኃጢአት ስርየት ጋር በተያያዘ መስዋዕት በመሰዋት ለኃጢአተኛው ጸሎትና ምልጃ በማድረግ ስርየት ያሰጡ የነበሩት የኦሪት ካህናት ነበሩ። እደግመዋለሁ። በኦሪት ከኃጢአት ስርየት ጋር በተያያዘ የበግ መስዋዕት በመሰዋት በጉ ላይ እጁን ጭኖ ጸሎትና ምልጃ በማድረግ ጊዜያዊ የሆነ የኃጢአት ስርየት ያሰጡ የነበሩት የኦሪት ካህናት ነበሩ። ሰምታችሁኛል? የኦሪት ምኖች ነበሩ? ካህናት ነበሩ። ይህንን ጥቂት ጥቅሶች ልስጣችሁ። ዘሌዋውያን ምዕራፍ 5 ከቁጥር 5 እስከ 6። በደንብ ማጥናት ለምትፈልጉ ሰዎች ነው ጥቅስ ቀስ ብዬ የምነግራችሁ። ዘሌዋውያን ምዕራፍ 5 ከቁጥር 5 እስከ 6፣ ዘሁልቅ ምዕራፍ 15 ከቁጥር 27 እስከ 28፣ ዘሁልቅ ምዕራፍ 15 ከቁጥር 27 ከኃጢአተኛው ኃጢአት ጋር ከስርየቱ ጋር በተገናኘ ያስቀመጠው የኦሪት ካህናትን ነበር። በሐዲስ ኪዳንስ ካላችሁ ወይም ቅድም ወደ ጠቀስኳቸው ጥቅሶች ልምጣ። በሐዲስ ኪዳንስ ካላችሁ ወይም በሐዲስ ኪዳን ከኃጢአት ስርየት ጋር ለቅዱሳን ሐዋርያት ስልጣንን የሰጣቸው የኃጢአት ስርየት እንዲሰጡ ነው ብያችኋለሁ። ይሄ በሁለት ጥቅሶች አሳይቻችኋለሁ ቅድም። አንደኛው የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ይጥራ። ከዛስ ድውዩም ይድናል ካለ በኋላ ኃጢአትም ሰርቶ ከሆነ ምን ይልለታል? ይሰረይለታል። ማንን በመጥራቱ? ካህናትን። እዩ፣ ካህናትን ከኃጢአት ስርየት ጋር በተያያዘ ስልጣን መስጠቱ ሐዋርያቱ ደቀ መዛሙርቱን ካህናት እያደረጋቸው መሆኑን የምታረጋግጡት የኃጢአት ስርየት እንዲሰጡ ስልጣን ስለሰጣቸው። ምክንያቱም በኦሪት ከኃጢአት ስርየት ጋር ስልጣን የሰጠው ለካህናት ነበረ። በአዲስ ኪዳን ለኃጢአት ስርየት ስልጣን የሰጠው ሐዋርያትን ካህናት እያደረጋቸው እኮ ነው። አንድ ቅድም ያልኳችሁ የዮሐንስ ወንጌል ምዕራፍ 20 ቁጥር 21 ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል ይላል። አያችሁ፣ ከኃጢአት ይቅርታ ጋር ከኃጢአት ስርየት ጋር ዳግመኛ ስልጣን ሲሰጣቸው ካያችሁ ካህናት እያደረጋቸው መሆኑን ማረጋገጣችን ነው። ለሐዋርያቱ ስልጣን መስጠቱ ከኃጢአት ስርየት ጋር ከኃጢአት ይቅርታ ጋር በተያያዘ ስልጣን መስጠቱ ሐዋርያትን ካህናት እያደረጋቸው መሆኑን ማረጋገጣችን ነው። ሁለት፣ የቅርብ ሰዎች ምስክርነትን ለዚህ ላምጣላችሁ። ይኸውላችሁ ለጉዳዩ በጣም ቅርብ የሆኑ ሰዎች የእውነት ምስክሮች ናቸው። ለጌታችን ትምህርት ደግሞም ለሐዋርያት ዘመን በጣም ቅርብ የሆኑ ሰዎች ምስክርነት ካለ ያ ምስክርነት በጣም የቀረበ ነው፣ እውነት ነው። የሁለት አባቶችን ምስክርነት ላምጣላችሁ። አንደኛ ቅዱስ ቆጵሪያኖስ Saint Cyprian የሚባል አባት ያስተማረውን ትምህርት እዚህ ጋር ላንሳላችሁ። እንዲህ ይላል፣ ኃጢአትን ይቅር የማለት ስልጣን የተሰጠው ይላል፣ ልብ በሉ፣ ኃጢአትን ይቅር የማለት ስልጣን የተሰጠው ለሐዋርያትና ሐዋርያት ለመሰረቷት ቅድስት ቤተ ክርስቲያን ነው። እነርሱም የተላኩት ከእግዚአብሔር ነው። ይህንንም ስልጣን ለጳጳሳትና ለተተኪዎች አስተላልፉ ይላል። እደግመዋለሁ፣ ኃጢአትን ይቅር የማለት ስልጣን የተሰጠው ለሐዋርያትና ሐዋርያት ለመሰረቷት ቤተ ክርስቲያን ነው። ወገኖች አያችሁ፣ Saint Cyprian ቅዱስ ቆጵሪያኖስ ለሐዋርያት ትምህርት የቀረበ ሰው ነው። ይሄንን አሁን ያልኳችሁን ሲገልጽ ምን ይላል? የኃጢአት ይቅርታና ስርየት የተሰጠው ለሐዋርያትና ሐዋርያት ለመሰረቷት ቤተ ክርስቲያን ነው። እነሱም የተላኩት ከእግዚአብሔር ነው። ይሄንንም ስልጣን ለጳጳሳት ለተተኪዎቻቸው አስተላለፉት ይላል። ለዚህ ነው አባቶቻችን ስርየተ ኃጢአት የሚሰጡት። እግዚአብሔር ይፍታ የሚሉት እኮ ለዚህ ነው ወገኖቼ። አውግስጢኖስ የተባለ ሊቅ ደግሞ እንዲህ ይላል። በሞቴ ስሙት፣ የሊቁን የአውግስጢኖስን ማብራሪያ ደግሞ ስሙት። ምን ይላል ታስታውሳላችሁ? አልዓዛርን ጌታችን ከሞት አስነሳው። ከሞት ካስነሳው በኋላ ሐዋርያቱን መግነዙን እንዲፈቱ አዘዛቸው። እሱን ነው ሊቁ የሚያብራራው። ምን ይላል? ጌታችን ኢየሱስ ክርስቶስ አልዓዛርን ከሞት አስነሳው ይልና በዙሪያው ያሉት ሐዋርያቱ ደግሞ መግነዙን ፈቱለት ይላል። ሕይወትን የሚሰጥ መግነዝን መፍታት አይችልምን? ይላል። መግነዝን በመፍታት ሐዋርያቱ ኃጢአትን ይቅር እንዲሉና እንዲፈቱ ጌታ ለእነርሱና ለተተኪዎቻቸው የሰጠውን ስልጣን አሳየ ይላል። ሕይወት ሰጥቶታል፣ ከሞት አስነስቶታል፣ ከመቃብር አውጥቶታል። መግነዝን ፍቱ ብሎ ለሐዋርያቱ ለምን አዘዛቸው ይላል። ሕይወት የሰጠ መግነዝ መፍታት ሊያቅተው ነው? ከሞት የፈታው ከጨርቅ መፍታት ሊሳነው ነው? አይደለም። እና ለምንድን ነው ሐዋርያቱን ፍቱት ያለው? መግነዝን በመፍታት ሐዋርያቱ ኃጢአትን ይቅር እንዲሉና እንዲፈቱ። አያችሁ፣ እናንተ ያላችሁት በእውነተኛ ኦርቶዶክሳዊት ሐዋርያዊ ቤተ ክርስቲያንና ትምህርት ውስጥ መሆኑን ተመልከቱ። እግዚአብሔር ይፍታችሁ የሚሉት እንደ ዋዛ እንዳይመስላችሁ። የእግዚአብሔር ስራ፣ የሊቃውንት ትምህርት፣ መንፈስ ቅዱስ ያለበት ሕይወት ውስጥ ነው እየኖርን ያለ ነው። ሕይወት የሰጠ መግነዝ መፍታት አያቅተው። ፍቱት ያለው ግን ኃጢአትን ይቅር እንዲሉና ከኃጢአት ማሰሪያ እንዲፈቱ ስልጣን እንደሰጣቸው ያሳይ ዘንድ ነው ይላል። አንደኛ ሐዋርያትን ካህናት እያደረጋቸው መሆኑን የምታረጋግጡት በኃጢአት ይቅርታና ስርየት ላይ ስልጣን ስለሰጣቸው ነው። አንድ። ሁለተኛ መስዋዕት እንዲያቀርቡ ስላደረጋቸው ነው ያልኳቸው። Offering of sacrifice፣ መስዋዕት እንዲሰዉ። እዩ። አሁንም ወደ ኦሪት መለስ ልበል። እየሰማችሁኝ ነው? ደግሞም እየገባችሁ ነው? ተያይዞላችኋል? በጣም ጥሩ። እዩ። ሁለተኛው የመጀመሪያው በኃጢአት ስርየት ስልጣን ሰጥቷቸዋል። አንድ። ሁለተኛው ደግሞ መስዋዕት እንዲያቀርቡ አድርጓቸዋል። ታስታውሱ ከሆነ በትንቢት የተነጋገርነው አንደኛ ካህናትን ከእነርሱ ወስዳለሁ ብሎ ካህናት አሉ ብለናል። ሁለተኛው ንጹሕ መስዋዕትና ቁርባን ያቀርባሉ ይላል። አሁን በአዲስ ኪዳን መስዋዕት ካለ መስዋዕት የሚያቀርቡ ሰዎች ያስፈልጋሉ። እነሱ ማን ናቸው? ካህናት ናቸው። ይሄን እያደረገ እንደሆነ ምን ማረጋገጫ አለ ካላችሁ ጥቂት ደቂቃ ታገሱኝና ላሰማችሁ። በኦሪት መስዋዕት ለኃጢአት ስርየት የሚሆን፣ የኃጢአት ስርየት የሚሆን የኦሪት የበግ፣ የፍየል፣ የዋኖስ፣ የጨረባ መስዋዕቶችን ይሰዉ የነበሩት የኦሪት ካህናት ነበሩ። መጽሐፍ ቅዱሱን መመልከት ትችላላችሁ። ኦሪት ዘጸአት ምዕራፍ 29 ቁጥር 38፣ ኦሪት ዘጸአት ምዕራፍ 29 ቁጥር 38፣ ዘሌዋውያን ምዕራፍ 9 ቁጥር 7 ማንበብ ትችላላችሁ። እኔ አንድ የእግዚአብሔርን ቃል ብቻ ላንብብላችሁ። በመሠዊያው ላይ የምታቀርበው ይህ ነው፣ በቀን በቀን ዘወትር ሁለት የዓመት ጥቦቶች ታቀርባለህ ይላል። ለካህናት ነው ይሄን የሚለው። ታቀርባለህ የሚለውን ቃል ተመልከቱልኝ ወገኖቼ፣ እዩ። በቀን በቀን ዘወትር ሁለት የዓመት ጠቦቶች ታቀርባለህ ይላል። አንድ ዓመት የሞላቸው ጠቦቶች ሁለት ታቀርባለህ ይላል። ማንን? ካህናትን። ወገኖቼ ያቀርቡ ነበረ። እነማን? የኦሪት ካህናት። በሐዲስ ኪዳን እስካላችሁ በሐዲስ ኪዳን ምሴተ ሐሙስ በሐሙስ ምሽት ላይ ታስታውሱ ከሆነ የተወደደ መድኃኒታችን እንዲህ አደረገ። ይህ ለኃጢአት ስርየት የሚሆን የሐዲስ ኪዳን ደሜ ነው አለ። ማቴዎስ ወንጌል ምዕራፍ 26 አንብቡ። ለኃጢአት ስርየት የሚሆን የሐዲስ ኪዳን ደሜ ነው አለና ሐዋርያቱን ይህንን አቅርቡ አላቸው። ለመታሰቢያዬ አድርጉት አላቸው። ይሄ መስዋዕት የሚለው ትምህርት ውስጥ እንማረዋለን። ለመታሰቢያዬ የሚለውን ቃል እኔ የምፈልገው ግን አድርጉ የሚለውን ቃል ነው። እዩ፣ ሐዋርያቱ አድርጉ የሚለው ቃል ልክ ለኦሪቱ ካህን ታቀርባለህ ወይም አቅርብ ወይም ሰዋ ብሎ ትእዛዝ እንደሰጣቸው በሐዲስ ኪዳን ይህንን ለመታሰቢያዬ አድርጉት፣ አቅርቡት፣ ሰውት ነው ያላቸው። ይሄንን በምን ማረጋገጥ ትችላላችሁ? በሐዲስ ኪዳን የቁርባን ምስረታ ወቅት ይህንን ቃል ተቀምጧል። ምን የሚል? ፖይኒን ይላል የግሪኩ ቃል። ፖይኒን ማለት ማቅረብ፣ ፖይኒን ማለት መስዋዕት መሰዋት ማለት ነው ወገኖቼ። በኦሪቱ ታቀርባለህ የሚለው ቃል በሐዲስ ኪዳንም ይህንን አድርጉ የሚለው ቃል ፖይኒን በሚለው መስዋዕት መሰዋትን መስዋዕት ማቅረብን በሚገልጽ ቃል ነው የተጠቀሰው። መስዋዕትን መሰዋት የሐዋርያት ተግባር አድርጎ ከሰጣቸው እኒህ አባቶች፣ እኒህ ደቀ መዛሙርት፣ እኒህ ሐዋርያት ልክ በኦሪቱ እንዳሉት ካህናት መስዋዕት አቅራቢዎች እያደረጋቸው መሆኑን እናረጋግጣለን። ምክንያቱም ይህንን መስዋዕት አቅርቡ ነው ያላቸው። ይህንን ቁርባን ሰው ነው ያላቸው። ፖይኒን የሚለው ቃል ቁርባን ማቅረብን መስዋዕት መሰዋትን የሚያመለክት ቃል ነው ወገኖቼ። ስለዚህ እዩ፣ ስርየተ ኃጢአት የሚሰጡ አደረጋቸው። ምን አደረጋቸው? ካህናት አደረጋቸው። ቁርባን የሚያቀርቡ መስዋዕት የሚሰዉ አደረጋቸው። ምን አደረጋቸው? ካህናት አደረጋቸው። ሶስተኛ ማስረጃ ልስጣችሁ። እዩ፣ ይሁዳን ለመተካት ሐዋርያት ዕጣ አውጥተው ነበር። ታስታውሳላችሁ? ሐዋርያት ሥራ ምዕራፍ 1 ላይ ይሁዳን ለመተካት ዕጣ አውጥተው ነበር ሐዋርያት። ይህ ዕጣ የማውጣት ስርዓት በኦሪት ካህናትን ለመምረጥ ካህናትን ለመሾም ዕጣ ያወጡ እንደነበረው ያለ ነው ያወጡት። ዕጣ ማውጣታቸው ምንድን ነው የሚያመለክተው ካላችሁ ከእነሱ መካከል አንዱ እግዚአብሔር ካህን አድርጎ እንዲመርጠው በዕጣ መምረጣቸው ነበረ።
በይሁዳ ፈንታ ይሁዳን ለመተካት ባደረጉት ስርዓት የካህናት የክህነትን ስርዓት እንደፈጸሙ ማረጋገጫ ነው። ይሄ ሁሉ ተጠቅልሎ በሐዲስ ኪዳን ካህናት አሉ ወይ? አዎ አሉ። ቅድም የጠቀስኳቸውን ሁሉ ስርየተ ኃጢአት ለመስጠት አንድ፣ መስዋዕት ለማቅረብ ሁለት። ካህናት አሉ ስንል መጽሐፍ ቅዱስ ላይ የተቀመጠው እውነት ነው። አንድ የእግዚአብሔር ቃል ላንብብላችሁ። የሮሜ መልእክት ምዕራፍ 15 ቁጥር 15 እስከ 16 እንዲህ ይላል። ሮሜ መልእክት ምዕራፍ 15 ቁጥር 15 እስከ 16 እንዲህ ይላል። ምን ይላል? ለእግዚአብሔር ወንጌል ይላል። ቅዱስ ጳውሎስ ነው የሚለው። ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ለአሕዛብ የክርስቶስ ኢየሱስ አገልጋይ ሆንኩ ይላል። እንደ ካህን እያገለገልኩ ይላል። ካህን ነው የሚለው። ይሄ ቅዱስ ጳውሎስ ካህን ያለው ቃል በኦሪት ካህናት ለሆኑ አባቶች ይጠቀስ የነበረ ቃል ነው። ካህን የሚለው ቃል ምን ማለት ነው? ካህናት አሉ፣ ቀሳውስት አሉ፣ ጳጳሳት አሉ፣ ዲያቆናት አሉ፣ ምዕመናን። ለዚህ ነው ስለ ክህነት ስንናገር ኦርቶዶክሳዊ ቤተክርስቲያን እውነተኛው ክርስቶስ የሰጠው ስልጣን መንፈስ ቅዱስ የሾመው ሹመት ያለባት ቤተክርስቲያን መሆኑን የምታረጋግጡት በዚህ ነው። ካህን የሚለው ቃል ይሄንን ነው። ዘወሀብከነ ከመ ንፍታሕ ዘኢይትፈታሕ፣ የማይፈታውን እንፈታ ዘንድ ስልጣን ሰጠኸን የሚሉት አባቶቻችን እኮ ለዚህ ነው። የማይፈታውን ይፈቱ ዘንድ ስልጣን ሰጣቸው። ምን ማለት ነው? ምድራውያን ነገስታት የማይፈቱትን ስልጣን ሰጣቸው። ከነገስታት በላይ ናቸው። አዎ፣ የኦሪት ካህናት፣ ሌዋውያን ካህናት አያስተሰርዩት የነበረውን ውሳጣዊ ኃጢአት ስርየት ይሰጡ ዘንድ ስልጣን ሰጣቸው። ከኦሪት የምትበልጥ፣ ከነገስታት ከፍ የምትል እንዴት አስደናቂ ሰማያዊ ስጦታ መሰላችሁ! ለዚህ ነው ዘወሀብከነ ከመ ንፍታሕ ዘኢይትፈታሕ፣ የማይፈታውን እንፈታ ዘንድ ስልጣን ሰጠን ያሉት። ይሁላችሁ፣ ነገስታት በምድር ላይ ነው ስልጣን የተሰጣቸው። ካህናት ግን በምድርም በሰማይ ስልጣን አላቸው። የያዛችሁበት ተይዞበታል ይላሉ። ይቅር ያላችሁት ይቀርለታል ይላሉ። በምድር ይወግዛሉ፣ ይገዝታሉ፣ በሰማይ ይይዛሉ። አያችሁ፣ ከነገስታት በላይ ስልጣን አላት ክህነት። ባለፈው አንድ ክፍለ ትምህርት ተነጋግረን ነበር። የብረትና የወርቅ ማኅተም ብዬ ባስተማርኩበት አንድ ትምህርት ላይ ይህችን ሀሳብ ገልጬላችሁ ነበር። ሁለተኛ ሀሳብ ላንሳላችሁ። አሁን ያሳየኋችሁ ስርየተ ኃጢአት በመስጠት፣ መስዋዕት በመሰዋት የተወደደ መድኃኒታችን ደቀ መዛሙርቱን ካህናት እያደረጋቸው እንደሆነ ጠቀስኩላችሁና የቅዱስ ጳውሎስን ቃል በማስረጃነት አመጣው። ምን የሚለው? ለእግዚአብሔር ወንጌል እንደ ካህን እያገለገልኩ የሚለው ካህን እንደሆነ ገለጸልን ቅዱስ ጳውሎስ። ለዚህ ነው ፈርጄበታለሁ ያለው። ለዚህ ነው ይቅር ብዬዋለሁ ያለው የቆሮንቶስን ምዕመን ቅድም ያልኳቸው። አሁን ሁለተኛ የበለጠ ይህን የሚያስረዳንን የመጽሐፍ ቅዱስ ቃላት እንድንመለከት የሚጋብዘንን አንድ ሀሳብ አነሳላችኋለሁ። ክህነት ሶስት እርከኖች አላት። እደግመዋለሁ። ክህነት ሶስት እርከኖች አላት። በመጽሐፍ ቅዱስ አጠቃላይ የመጽሐፍ ቅዱስ ትምህርታችን ውስጥ ሶስት የክህነት አይነቶች ተዘርዝረዋል፣ ወይም ሶስት የክህነት እርከኖች ተገልጸዋል። አንደኛው ከፍተኛው እርከን ይባላል። ከፍተኛው የክህነት ደረጃ ማለት ነው። ከፍተኛው የክህነት እርከን ይባላል። ሁለተኛው መካከለኛው የክህነት እርከን ወይም መካከለኛው የክህነት ደረጃ ይባላል። ሶስተኛው ምዕመናን፣ ሶስተኛው ደግሞ አጠቃላይ የሕዝብ ሁሉ ክህነት ይባላል። ሶስት፣ አንደኛ ከፍተኛ የክህነት እርከን፣ ሁለተኛ መካከለኛ የክህነት እርከን፣ ሶስተኛ አጠቃላይ የሕዝብ ሁሉ የክህነት እርከን ይባላል። እነዚህ ሶስቱ ደግሞ በሁለት ይከፈላሉ። እነዚህ ሶስቱ በስንት ይከፈላሉ? በሁለት ይከፈላሉ። ምንና ምን? የአገልግሎት ክህነትና የሕዝብ ክህነት ተብለው ይከፈላሉ። እደግመዋለሁ። የአገልግሎት ክህነትና የሕዝብ ክህነት ወይም አጠቃላይ ክህነት ተብለው ይከፈላሉ። ምን ማለት ነው? Ministerial priesthood የአገልግሎት ክህነትና universal priesthood ይሉታል። አጠቃላይ ክህነት ይሉታል። በሞቴ ስሙኝ፣ በሞቴ ስሙኝ።
አንዳንዶች እነዚህን ሀሳቦች ስለሚያደባልቋቸው ነው ስህተት ውስጥ የሚወድቁት። ሶስት የክህነት እርከኖች አሉ አልኳቸው። ከፍተኛው፣ መካከለኛውና አጠቃላይ የሕዝብ ሁሉ ክህነት። እነዚህ ሶስቱ በሁለት ይከፈላሉ አልኳቸው። አንደኛው የአገልግሎት ክህነት ይባላል። ሁለተኛው የሕዝብ ወይም አጠቃላይ ክህነት ይባላል። አንደኛው የአገልግሎት ክህነት የሚባለው ministerial priesthood ይባላል፣ አገልግሎት ማለት ነው። ሁለተኛው ደግሞ አጠቃላይ ነው፣ universal ወይም የሕዝብ ሁሉ ክህነት ይባላል። እነዚህ ላብራራላችሁ። ከኔ ጋር ናችሁ? እየተከታተላችሁ ነው? መልካም። እዩ። ከፍተኛው እርከን ወይም higher level ministerial priesthood፣ ከፍተኛው እርከን የክህነት አገልግሎት የሚባለው የሊቀ ካህናቱ የአሮን አገልግሎት ነበረ። እደግመዋለሁ። የሊቀ ካህናቱ አገልግሎት ከፍተኛው እርከን ይባላል። የማን አገልግሎት? የሊቀ ካህናቱ አገልግሎት ከፍተኛው እርከን ይባላል። ሁለተኛው ደግሞ የመካከለኛው እርከን የክህነት አገልግሎት ይባላል። የመካከለኛው እርከን middle level ministerial priesthood ይሉታል። የመካከለኛው እርከን የክህነት አገልግሎት ይባላል። ይሄ እሱ ደግሞ የማን መሰላችሁ? ይሄ ደግሞ የአሮን ልጆች የካህናቱና የሌዋውያኑ አገልግሎት ነው። የነማን? የአሮን ልጆች ናዳብ፣ ሌላስ አቢሁ፣ ኤሌዘር፣ ኢታማር የሚባሉ የአሮን ልጆች የመካከለኛው እርከን የክህነት አገልግሎት ነው። ሁለት። ሶስተኛው ደግሞ አጠቃላይ የሕዝቡ ሁሉ አገልግሎት ነው። እዩ፣ የሊቀ ካህናቱና የአሮን ልጆች አገልግሎት የአገልግሎት ክህነት ይባላል። ቅድም ያልኳችሁ ከፍተኛው የሊቀ ካህናቱ ነው። መካከለኛው የአሮን ልጆችና የሌዋውያን ነው። ሶስተኛው የሕዝቡ ሁሉ ደግሞ የእስራኤል ሕዝብ ሁሉ ክህነት ነው። እነሱን ጥቂት በጥቂት ላብራራ። እዩ፣ ሶስት የክህነት እርከን አሳየኋችሁ። የሊቀ ካህናቱ፣ የመካከለኞቹ፣ ከዛስ የአጠቃላይ ሕዝቡ። ይሄ በኦሪት የነበረ ነው። ይሄ በአዲስ ኪዳንስ የለም ወይ ካላችሁ አለ። እንዴት አድርገን እንግለጸው? ወይም እንዴት ተደርጎ ተገለጸ? የሊቀ ካህናቱ የአሮን ክህነት በተወደደ በመድኃኒታችን በኢየሱስ ክርስቶስ ሊቀ ካህናት ተተካ። እደግመዋለሁ። የሊቀ ካህናቱ የአሮን ክህነት በማን ተተካ? በጌታችን ሊቀ ካህናት ተብሎ ተተካ። ጌታችን ሊቀ ካህናት ተብሏል። ሶስት መጠሪያዎችን አግኝቷል ጌታችን ሲመጣ። አንደኛ ሊቀ ካህናት ተብሏል። ምን ያደርጋልና? መስዋዕት ራሱን ይሰዋልና። ሁለተኛ በግ ወይም መስዋዕት ተብሏል። ራሱን መስዋዕት አድርጎ ያቀርባልና። ነዋ በግዑ ዘእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ተብሏልና ስጋውን ቆርሷል፣ ደሙን አፍሷልና በግ ይባላል። ተወራርዶ መስቀል ላይ ቆሞ ደሙን ሰጥቶናል፣ አፍሶናል። ለስርየት የሚሆን ደሙን ሰጥቶናል። ደም ሳይፈስ ስርየት ስለሌለ ደሙን አፍሶልናል፣ ስጋውን ቆርሶልናል። በግ የተባለው ለዚህ ነው። እዩ፣ ሊቀ ካህናት ሆኖ መስዋዕት ለመሰዋት መጥቷል። በግ ሆኖ ራሱን ለመሰዋት መስቀል ላይ ቆሟል። ደግሞ ሶስተኛ የባህሪ አምላክ ራሱ እግዚአብሔር ስለሆነ ኃጢአታችንን ደግሞ ራሱ ይቅር ብሏል። ማን? ራሱ። ምን ማረጋገጫ አለ? ኃጢአታችንን በራሱ ደም አነጻን ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 3 ላይ። የተወደደ መድኃኒታችን ሶስቱንም ሊቀ ካህናት ነው፣ ደግሞ መስዋዕት ነው፣ ደግሞ ይቅር ባይ ነው። ምን ማለት ነው? ታራቂ ሆኗል። በመስቀል ላይ በሰራው አንድ ጊዜ ብቻ በሰራው የቤዛነት ስራ ከራሱ ጋር፣ ከባህሪ አባቱ ከአብ ጋር፣ ከመንፈስ ቅዱስ ጋር አንድ ጊዜ ብቻ አስታርቆናል። ሊቀ ካህናት ሆኗል። ደግሞስ ራሱ የባህሪ አምላክ ነውና ደግሞ ታርቆናል። መታረቂያ፣ ታራቂ፣ አስታራቂ ሆኖ አንድ ጊዜ መጥቷል። ለዚህ ነው ኤራቅሊስ የተባለው ሊቅ ምን ይላል? የተቅበዘበዝነውን በጎች የተሸከመን እረኛ ራሱ ነው ይልና ደግሞስ ደሙን ያፈሰሰ ካሳ የካሰ ሁላችንንም የተቤዠን በግ ደግሞ ራሱ ነው ይላል። በግም መስዋዕትም እረኛም በግም የሆነ ኢየሱስ ክርስቶስ ነው። ሊቀ ካህናት የተባለው ለዚህ ነው ወገኖቼ።
የአሮን ሊቀ ካህናትነት በተወደደ በመድኃኒታችን አገልግሎት ተተካ። ከፍተኛው እርከን የአሮን ተወዳዳሪ ተፎካካሪ ንጽጽር በሌለው አብላጫ ባላት በጌታችን በመድኃኒታችን በኢየሱስ ክርስቶስ የባህሪ አምላክ ሆኖ በፈጸማት ክህነት ብልጫነት ተፈጸመች፣ ተተካች፣ ፍጽምት ሆነች። ከፍተኛው እርከን ተተካ። አንድ ሁለተኛውስ፣ ሶስተኛውን እመጣበታለሁ ስዘለው ግራ ገብቶኝ እንዳይመስላችሁ። ሶስተኛውስ፣ ሶስተኛው ደግሞ አጠቃላይ የእስራኤል የሕዝቡ ሁሉ ክህነት ነው። እሱ ደግሞ በማን ተተካ? እኔና እናንተ ምዕመናን ሁሉ መጽሐፍ ቅዱስ ካህናት ናችሁ ይላል። በእኛ በሁላችን ተተካ። አብራራዋለሁ፣ ሳላብራራው አልሄድም። መካከለኛውስ ሊተካ አይገባም ወይ ነው? እደግመዋለሁ። ከፍተኛው በክርስቶስ ከተተካ፣ የእስራኤል የሕዝቡ ሁሉ በእኛ ሁሉ ከተተካ፣ የአሮን ልጆች የነ አቢሁ፣ የነ ኢታማር፣ የነ ኤሌዘር፣ የነ ናዳብ ሊተካ አይገባም ወይ ካላችሁኝ፣ በሐዲስ ኪዳን ሶስቱም የክህነት እርከኖች አሉ፣ ተተክተዋል። ሊቀ ካህናቱ ክርስቶስ ነው። አሁንም ይፍታችሁ የሚሉት እኮ እሱ ነው። ሁለተኛውስ የመካከለኛውስ በሐዲስ ኪዳን ሁለተኛው ወይም መካከለኛው እርከን የአገልግሎት ክህነት አለ። ፕሮቴስታንቶች የሚዘሉት ይህንን ነው። እዩ፣ ሊቀ ካህናቱን ኢየሱስ ክርስቶስን እናምናለን ሊቀ ካህናት ነው ይሉና ሁላችንም ደግሞ ካህናት ነን ይሉና ካህን አያስፈልግም ብለው ይዘጋሉ። አሁን የኛ ልዩነት ምንድን ነው? አይደለም። የከፍተኛውን እርከን ከተቀበላችሁ የሕዝቡን ሁሉ ክህነት universal priesthood ን አጠቃላዩን ክህነት ተቀብላችሁ ስታበቁ መካከለኛውን እርከን ጳጳሳቱን፣ ቀሳውስቱን፣ ዲያቆናቱን፣ ካህናቱን የለም አያስፈልግም እንዴት ትላላችሁ? የኛ ጥያቄ። ስለዚህ እሱን ማብራራት ጀምራለሁ። እዩ ታዲያ በአዲስ ኪዳን ይሄ መካከለኛው የክህነት እርከን ሊኖር አይገባምን? ከፍተኛው እርከን በክርስቶስ ከተተካ፣ የሕዝቡ ሁሉ በሕዝቡ ሁሉ ከተተካ፣ መካከለኛ የሆነው የአሮን ልጆችና የሌዋውያን ክህነት በአዲስ ኪዳን አያስፈልግም? የለም። እሱ ነው አሁን የሚያነጋግረን ጥያቄዎች። እሱን ነው አሁን አንድ ሁለት ሶስት ብዬ ፈጠን ፈጠን ብዬ በጥቅሶች የማብራራው ሰዓት እንዳይሄድብኝ። አንድ የመጀመሪያው ጥቅሳችን የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዲህ ይላል። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ከኔ ጋር ናችሁ? እየጨረስኩ ነው። እሺ፣ እንዲህ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት። ምን አድርጎ ለሾመባት? ምን አድርጎ ለሾመባት? ጳጳሳት አድርጎ። ስለዚህ ጳጳሳት አሉ የሉ? አሉ የሉ? ጳጳሳት የምታገኙት የት ቤተ ክርስቲያን ነው? እኛ ጋር እንጂ ሌላ የት አለ? አሁን ከከረመ bishop bishop መባባል ጀምረውላችሁ እንዲህ አይነትን ቀልድ የለም። ጳጳሳት አንድ ሌላ የእግዚአብሔር ቃል ላምጣላችሁ እዩ። አንደኛ ጢሞቴዎስ መልእክት ምዕራፍ 3 ላይ ቅዱስ ጳውሎስ ስለ ካህናት አሿሿም ባስተማረው ትምህርትና አንቀጽ ለጢሞቴዎስ በነገረው አንቀጽ ላይ እነዚህን ነገሮች ፍንትው ብለው ታገኛላችሁ። ይሄ ምን ይመስላችኋል? የመካከለኛው እርከን ክህነት፣ ያ ማለት ልክ አሮን ሊቀ ካህናት ሆኖ ልጆቹ እንዳሉ ሁሉ ሊቀ ካህናት ኢየሱስ ክርስቶስ ሊቀ ካህናት ከተባለ ሌሎች ካህናት የሚሆኑ እንዳሉ ማሳያ ስለሆነ ሌሎች ካህናት ሊኖሩ የግድ ነው። ስለዚህ ጳጳሳት አለ። አሁን ደግሞ አንደኛ ጢሞቴዎስ ምዕራፍ 3 እንዲህ ይላል፣ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ ልከኛ፣ ራሱን የሚገዛ ሊሆን ይገባዋል ይላል። ማን? ኤጲስቆጶስ። እየሰማችሁ ነው። ኤጲስቆጶስ በመጽሐፍ ቅዱስ ላይ ካህናትን ነው ኤጲስቆጶስ የሚላቸው። አሉ የሉ? አሉ። አሉ ወይ ጳጳሳት? እንደውም ዝቅ ብሎ ደግሞ ስለ ዲያቆናት ይናገራል። እንዲሁም ዲያቆናት ጭምቶችና በሁለት ቃል የማይናገሩ በወይን ጠጅ የማይጎመጁ እያለ ዝቅ ብሎ ይናገራል። ወገኖቼ እዩ፣ መጽሐፍ ቅዱስ ታዲያ በሁለተኛ እርከን በ middle level ministerial priesthood የሚያገለግሉ ካህናት እንዳሉ እንደ ሾመ አያረጋግጥምን? ጳጳሳትን፣ ኤጲስቆጶሳትን፣ ዲያቆናትን፣ ቀሳውስትን እያለ መጽሐፍ ቅዱስ እየጠራ እንዴት አድርገን ነው ልንሸሸው የምንችለው? እዩ ወገኖቼ፣ በአንዳንድ ሰዎች ውስጥ በተለይ በፕሮቴስታንቶችና በተሐድሶዎች ውስጥ የሚቀነቀነው ሁላችንም ክርስቲያን ከሆን ካህን ነን የሚሉት ፈሊጥና ትምህርት አላቸው። ይሄ ስህተት መሆኑን ነው ከዚህ ቀጥሎ በማብራራቸው ጉዳዮች የምታዩት ወገኖቼ። ሁሉም ሰው ካህን ከሆነ፣ ሁሉም የጌታችን ተከታይ ካህን ከሆነ፣ እስኪ እዩ፣ የተወደደ መድኃኒታችን ከደቀ መዛሙርቱ ብዙ ወገን ሕዝብ አልነበረን? ያ ሁሉ ሕዝብ ካህን ነበረ ካሉ ታዲያ የተወደደ መድኃኒታችን ከዚህ ሁሉ ብዙ ሕዝብ ወገን ለምንድን ነው ሐዋርያትን ለይቶ የሾማቸው? ሁሉም ካህናት ከሆኑ ለምን ለይቶ ሐዋርያትን ለዚህ ለተቀደሰው አገልግሎት ለምን ብቻቸውን ሾማቸው? አንድ ጥያቄያችን። ሁሉም ካህናት ከሆኑ፣ ሁሉም ክርስቲያን የሆነ ሁሉ ካህን የሚሆን ከሆነ፣ ታስታውሳላችሁ ቅዱስ እስጢፋኖስን ሲሾም ለምንድን ነው ሰባት ሰዎችን መርጣችሁ አምጡልን ያለው? እንደውም የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ወንድሞች ሆይ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብም የሞላባቸው ሰባት ሰዎች ከእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን አለና እጃቸውን ጫኑባቸው ሾሟቸውም ይላል። ወገኖች ሾሟቸውም ይላል። እነዚህ ምን ሆኑ? ሰባት ዲያቆናት ሆኑ። ወገኖቼ ሁሉም ካህን ከሆነ ለምንድን ነው እነዚህን ሰባት ሰዎች መርጠው ለይተው እጃቸውን ጭነው የሾሟቸው? አያችሁ፣ እጅ መጫን ሐዋርያዊ ተግባር ነው። ህዝቡ ሁሉ ግን ምርጫ ነው። የሁላችሁ እጅ መጫን ህዝባዊ አገልግሎት ወይም የሁላችን አገልግሎት አይደለም። የሿሚዎች የጳጳሳት ስልጣን ነው። አያችሁ፣ ጳጳሳት ለዲያቆናት አስተላለፉት። ሁሉም ካህን ከሆነ ለምንድን ነው ሰባቱን ብቻ መርጦ የሾሟቸው? ለዚህ ጉዳይ ሾሟቸዋልና እጃቸውን ጫኑባቸው ይላል። የህዝቡ ምርጫ ሲሆን የጳጳሳቱ ግን ሹመት ነው ወገኖቼ። አያችሁ፣ የመካከለኛው እርከን ክህነት ጳጳሳትን፣ ኤጲስቆጶሳትን፣ ዲያቆናትን እያሳየኋችሁ ነው የመጣሁት ወገኖቼ። እዩ፣ መንፈስ ቅዱስና ጥበብ የሞላባቸው እነ ቅዱስ እስጢፋኖስ እንኳን እኛ እኮ ካህናት ነን ምን ያስፈልገናል አላሉ። መንፈስ ቅዱስ እስኪሾማቸው ድረስ ጠበቁ እንጂ እስኪሾሙ ድረስ ከጠበቁ ሌሎቻችን እንደምን ካህናት ነን ማለት እንደፍራለን ወገኖቼ። መንፈስ ቅዱስ ያለባቸው እንኳን መሾም ካስፈለጋቸው ታዲያ እኛ ሁላችን ካህናት ነን ብለን ልንጮህ ይገባል። እዩ፣ ጳጳሳትን፣ ኤጲስቆጶሳትን፣ ካህናትን፣ ዲያቆናትን አሳየኋችሁ። እነ ቅዱስ ጳውሎስ ደግሞ እንዴት እንደተሾሙ ሐዋርያት ሥራ ምዕራፍ 13 እንድታነቡ ጋብዛችኋል። እንዲህ ይላል ራሱ መንፈስ ቅዱስ ሐዋርያትን እንዲህ አላቸው። ምን አላቸው? ሳውልንና በርናባስን ጳውሎስንና በርናባስን ለጠራኋቸው ስራ ለዩልኝ አላቸው። ለዩልኝ። ለምንድን ነው የሚለዩት? ለተለየ የክህነት አገልግሎት እኮ ነው። እኔ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ አላለም ጳውሎስ? ቅድም አላነበብኩላችሁ? ቅዱስ ጳውሎስ እንደ ካህን እያገለገልኩ ያለው ለጠራኋቸው ስራ ለዩልኝ። ከጾሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸው ይላል። አያችሁ፣ እጃቸውን ጭነው ስለሾሙት ነው ቅዱስ ጳውሎስ እኔ የእግዚአብሔር ካህን ነኝ ማለት የጀመረው። አያችሁ፣ ለዚህ ለጠራኋቸው ስራ ለዩልኝ ነው ያለው። ሁሉም ካህን ቢሆን ኖሮ ለምንድን ነው ለዩልኝ የሚለው? ሁለተኛ እዩ፣ በሐዋርያት የሚፈጽመው እንጂ ራሱ ወርዶ የሚፈጽመው አለመሆኑን ደግሞ የምታውቁት መንፈስ ቅዱስ ራሱ በቀጥታ ማድረግ እየቻለ ምን አለ? ሐዋርያቱ ለዩልኝ ያለው። አያችሁ፣ ለዚህ ነው የጳጳሳት ሹመት ያለው በቤተ ክርስቲያን። ምን አይነት ኦርቶዶክሳዊት ቤተ ክርስቲያን ተሰርታ በመጽሐፍ ቅዱስ ያለቀች መሆኗን ተመለከታችሁ። ለዩልኝ የሚለው ቃል በጥቂቶች ብቻ የተጠቀሰ እንደሆነ አያችሁ። ለሁሉም ቢሆን ኖሮ ደግሞ ላሳያችሁ፣ ጢሞቴዎስን እንዴት እንዳደረገው ደግሞ ላሳያችሁ። የኤፌሶኑ ሊቀ ጳጳስ ጢሞቴዎስን ሲሾመው ደግሞ ምን ይላል መሰላችሁ? እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ ይለዋል። ሐዋርያት ለጳውሎስ፣ ጳውሎስ ለጢሞቴዎስ እንደዚህ እያሉ ነው እኮ ብፁዕ ወቅዱስ አቡነ ማትያስ ላይ ደረሰ። ይቆጠራል። እዚህ ያሉ አባት ጋር ክህነቱ ይቆጠራል፣ እሳቸው ጋር ይቆጠራል። ይሄ ማለት ነው እውነተኛው የሐዋርያት ስልጣንና ክህነት። ምዕመናን፣ የትም ቦታ የማታገኙት እዚህ ቤት ብቻ ያለ ስልጣን ይሄ ነው። የኤፌሶኑ ሊቀ ጳጳስ ጢሞቴዎስን ደግሞ እንዴት መሾም እንዳለበት መስፈርት የነገረው ቅዱስ ጳውሎስ ነው። እዩ፣ ቅዱስ መንፈስ ቅዱስ ለሐዋርያት፣ ሐዋርያት ለእነ ቅዱስ ጳውሎስ፣ እነ ቅዱስ ጳውሎስ እነ ጢሞቴዎስን፣ ጢሞቴዎስ ደግሞ ዝም ብሎ እንዳይሾም መስፈርት ሰራለት። ምን የሚል? እንዲሁም ዲያቆናት በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባል አለ። መስፈርት ወጣ። ሁሉም ዲያቆን፣ ሁሉም ቄስ፣ ሁሉም ካህን ቢሆን ይሄ ሁሉ መስፈርት ምንድን ነው የሚያደርገው ወገኖቼ? የቅርብ ምስክርነት ላንሳና ጥቂት ጥያቄዎችን መልሼላችሁ አበቃለሁ። የቅርብ ምስክርነት አግናጢዮስ በትራጃን ዘመነ መንግስት በ111 ዓመተ ምህረት በአንበሳ ተሰብሮ የሞተ፣ በ111 ዓመተ ምህረት እግዚአብሔር ያሳያችሁ ለሐዋርያት ትምህርት ቅርብ የሆነ ቅዱስ አግናጢዮስ እንዲህ ሲል ትሰማላችሁ። ምን ይላል ቅዱስ አግናጢዮስ? በረከቱ ይደርብን። እንዲህ ይላል፣ ያለ ጳጳስ ምንም ልትሰሩ አትችሉ። ቀሳውስትንም እንደ ኢየሱስ ክርስቶስ ሐዋርያት ታዘዟቸው። የእግዚአብሔር ምስጢር አገልጋይ የሆኑትን ዲያቆናትንም ተባበሯቸው። እነዚህ የእግዚአብሔር ቤተ ክርስቲያን አገልጋዮች ናቸውና ይላል። በረከቱ ይደርብን። እየሰማችሁ ነው? ያለ ጳጳስ፣ ከዛስ ቀሳውስትንም እንደ ኢየሱስ ክርስቶስ ታዘዟቸው፣ ሐዋርያት ታዘዟቸው። እንዲህ ትታዘዛላችሁ ምዕመናን። ይህ ምስክርነት የቅርብ ሰው ምስክርነት፣ ይህ ምስክርነት የታመነ ምስክርነት፣ ይህ ምስክርነት የመጽሐፍ ቅዱስን እውነትና እውቀት የገለጠ ምስክርነት፣ ይህ ምስክርነት በቤተ ክርስቲያን ውስጥ የነበረ የሕይወት ምስክርነት ነው። በ111 ዓመተ ምህረት፣ አሁን እኮ 2016 ነው ጎበዝ። አዲስ ትምህርት የመጣ ይመስላችኋል? አዲስ ትምህርት ያለው ለሌሎች ቤት ነው። አዲስ ልምምድ ያለው ሌሎች ቤት ነው። ይሄ ነው እውነት፣ ሌላ እውነት የለም ወገኖቼ። ለዚህ ነው Father ታድሮስ ማላቲ የሚባለው ግብፃዊ ሊቅ እንዲህ ብሎ የጻፈው። ምን ይላል? የክህነቱ አገልግሎት ቋሚ፣ መስዋዕቱ ፍጹምና የማይደገም ሆነ ይልና የክህነቱ አገልግሎት በአንዲት ሐዋርያዊት ቤተክርስቲያን የሚፈጸም ነው ይላል። በአንዲት ሐዋርያዊት ቤተክርስቲያን የሚፈጸም ነው ይላል። የክህነቱ አገልግሎት መስዋዕቱም ልዩና የተወደደ መስዋዕት ሆኖ ቀርቧል። ቤተክርስቲያን ክህነቱንም መስዋዕቱንም በፍቅር ተቀብለዋለች ይላል። እውነተኛ ክህነት፣ እውነተኛ መስዋዕት በፍቅር የተቀበለች፣ ክህነቱ ቋሚ የሆነ፣ በካህናት በኩል የሚፈጸም፣ እግዚአብሔር ይፍታ እያለ ነፃ የሚያደርግ ይህ እውነት በዚች ቤተክርስቲያን ውስጥ ነው ያለው። አጠቃላይ የሕዝቡስ ክህነት ምንድን ነው? አጠቃላይ የሕዝቡስ ቅድም ያልኳችሁ universal priesthood ወይም አጠቃላይ የሕዝብ ክህነት የሚል አለ። እሱስ ምንድን ነው? ሁለት ነገር አሳያችሁ። ሊቀ ካህናቱ በሊቀ ካህናት በኢየሱስ ክርስቶስ ተተካ አልኳችሁ። መካከለኛው እርከን አሁን ባልኳችሁ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት እንደተተካ ቃል በቃል ከመጽሐፍ ቅዱስ ወስጄ አሳያችሁ። ሶስተኛው ብዙ ብዙ ብዙዎች የተሰናከሉበት ሁላችን ካህናት ነን፣ ሁላችን እኮ ካህን ነን፣ ካህን አያስፈልግም ወደሚል ድፍረት የገቡበት ሀሳብ ምንድን ነው ካላችሁኝ፣ ምዕመናን ልብ ብላችሁ ይህችን ስሙኝና አበቃለሁ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ልብ ብላችሁ ስሙ፣ እዩ። መጽሐፍ ቅዱስ ላይ የተቀደሰ ሕዝብ፣ የካህናትም ወገን የሚሉ ጥቅሶች አሉ። እነሱን ጥቅሶች ብቻ በመያዝ ማብራሪያውን፣ ትምህርቱን፣ ሐሳቡን፣ እውነቱን ከብሉይ ከሐዲስ ሳያጣቅሱ ካህናት አያስፈልጉም ወይም ክህነት አያስፈልግም ወይም በሐዲስ ኪዳን ክህነት ካለ እኛ ብቻ ነን ካህናት ወደሚል ድምዳሜ ደረሱ። ይሄ ስህተት መሆኑን በጥቂት የእግዚአብሔር ቃላት ላሳያችሁና ለዛሬው ክፍለ ትምህርቴ አበቃለሁ። እግዚአብሔር ከሁላችን ጋር ይሁን። ጥያቄው ገብቷችኋል? የተቀደሰ ሕዝብ እናንተ ካህናት ናችሁ የሚል ስላለ ብቻ ካህናት አያስፈልጉም፣ ቀዳሾች አያስፈልጉም፣ መስዋዕት ሰዎች አያስፈልጉም፣ ስርየት ሰጪዎች አያስፈልጉም፣ ካህናት የሉም፣ እኛ ነን ካህናት ወደሚል ድፍረት ተደፋፈሩ።
ቤተክርስቲያን ትምህርትና በመጽሐፍ ቅዱስ እውነት ምንድን ነው ካላችሁኝ አንድ ሁለት ብዬ ላንብብላችሁ። በመጀመሪያ በኦሪት ታስታውሱ ከሆነ አጠቃላይ የሆነ የሕዝብ ሁሉ ክህነት ነበር አላልኳችሁም ቅድም? ኦሪት ዘጸአት ምዕራፍ 19 ቁጥር 6 ላይ ስትሄዱ እንዲህ የሚል ቃል ታገኛላችሁ። እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑኛላችሁ ይላል። ሕዝቡን ሁሉ ነው እግዚአብሔር ምን ይላል? ሕዝቡን ሁሉ ምን ይላል መሰላችሁ? የካህናት መንግስት የተቀደሰም ሕዝብ ትሆኑኛላችሁ ይላቸዋል። ካህን ትሆኑኛላችሁ ይላቸዋል። ሕዝቡን ሁሉ ነው ይሄን የሚለው። እየሰማችሁ ይሄ በኦሪት ዘጸአት ምዕራፍ 19 ቁጥር 6 ላይ ለእስራኤል የተነገረ ቃል ነው። ምን? የካህናት መንግስት የተቀደሰ ሕዝብ ትሆኑኛላችሁ ይላቸዋል። እንዲህ ሲላቸው ምን ሲላቸው? ካህናት ሲላቸው፣ መንግስት ሲላቸው ነገስታት ናችሁ እያላቸው ይመስላችኋል? እንዲህማ ከሆነ ነገስታትን ማንገስ ለምን ያስፈልገዋል? ምዕመናን፣ እናንተ የካህናት መንግስት የተቀደሰ ሕዝብ ትሆኑኛላችሁ ሲላቸው ካህናት አያስፈልጉም እያላቸው ነው። እዚህ ያሉ ሰዎች፣ አሁን ይህን የሚናገሩ ሰዎች ካህናት ናችሁ ስለተባልን ካህናት አያስፈልጉም እያሉ ነው። እንዴት ከባድ ነው! እንዴት ነውር ነው! ይሄ ማለት የእስራኤል ልጆች እንዲህ በመባላቸው ሁላችሁ ዕጣን የምታጥኑ ናችሁ እያላቸው አይደለም። እንዲህ በመባላቸው፣ የካህናት መንግስት የተቀደሰ ሕዝብ በመባላቸው ሁላችሁ መስዋዕት የምትሰዉ ናችሁ እያላቸው አይደለም። እንዲህ በመባላቸው ምን የካህናት መንግስት የተቀደሰ ሕዝብ ትሆኑኛላችሁ ስላላቸው ቅድስተ ቅዱሳን የምትገቡ የሚቃጠል መስዋዕት የምታቀርቡ ናችሁ እያላቸው አይደለም። በሞቴ ስሙ። እስካሁን ያለውን ባትሰሙኝ እንኳን ይህን ስሙ። የካህናት መንግስት የተቀደሰ ሕዝብ ትሆኑኛላችሁ ስላላቸው ዕጣን የምታጥኑ፣ መስዋዕት የምታቀርቡ፣ ቅድስተ ቅዱሳን የምትገቡ፣ መስዋዕት የምትሰዉ ትሆናላችሁ እያላቸው አይደለም፣ አይደለም። እንዲህ የሚለው ቃል ምዕመናን፣ አሁን ሁለተኛው ነጥብ ተመልከቱ። እንዲህ የሚለው ቃል የአሮንን ክህነት ደግሞስ የአሮንን ልጆችና የሌዋውያንን ክህነት የሚያስቀርና የሚሽር አይደለም። ደግሞ አለው የካህናት መንግስት የተቀደሰ ሕዝብ ስላላቸው የአሮን ክህነት ተሽሯል ወይም የአሮን ልጆች ክህነት ተሽሯል አያስብልም። እነዚህ የሚሉት ምን እንደሆነ ታውቃላችሁ? አሁን በዚህ ዘመን ያሉ ካህናት አብራራዋለሁ፣ ጥቅሱ ነው እንዲሁ ዝም ብዬ አልዘለውም። ካህናት ናችሁ ስለተባለ ልክ እስራኤል ካህናት ናችሁ በተባለው አውድ ካህናት ናችሁ ስለተባለ ክህነት አያስፈልግም፣ ጳጳስ አያስፈልግም፣ ቄስ አያስፈልግም፣ ወይም ክህነት የለም ተሽሯል ነው የሚሉላችሁ። እግዚአብሔር ሕዝቡን ካህናት ናችሁ ሲላቸው የአሮንን ክህነት ግን ሽሮት አይደለም። እየሰማችሁ ነው። የአሮንን ልጆች ክህነት ግን አባሮት አይደለም። እየሰማችሁ ነው። ይሄን መኖሩን ላረጋግጥላችሁ፣ ሁሉም እነዚህ እስራኤላውያን ሁሉም ካህናት ሆነው የተለዩ አገልግሎት ክህነት ከሌለ ወገኖቼ፣ እስኪ አንዳንድ ነጥቦችን ልንገራችሁ። እኛ ካህናት ነን ያሉ ዳታንና አቤሮን የቆሬ ልጆች ምድር ተከፍታ ውጣቸዋለች አልዋጠቻቸውም? ውጣቸዋለች እኮ ወገኖቼ። የካህናት መንግስት የተቀደሰ ሕዝብ ትሆኑኛላችሁ ብሏቸው ሁሉም ካህናት ከሆኑ ዳታንና አቤሮንን የቆሬ ልጆች ካህናትማ እኛ ነን ብሎ ባንጎራጎሩ ጊዜ ለምን ምድር ተከፍታ ዋጠቻቸው? ካህናት አይደሉማ፣ መቅደስ አይገቡማ፣ ዕጣን አያጥኑማ፣ መስዋዕት አይሰዉማ፣ ቅድስተ ቅዱሳን አይገቡማ፣ ዕጣን አያጥኑማ። አያችሁ ታዲያ ምን እያላቸው ነው ህዝቡን? እመለስበታለሁ። ለምን ይኸውላችሁ እናንተም የተቀደሰ ሕዝብ ትሆኑኛላችሁ ስላለ ሕዝቡ ሁሉ ካህናት ከሆኑ የቆሬ ልጆች ለምን ተቀሰፉ? አንድ ሁለተኛ ታስታውሳላችሁ፣ ሳኦል መስዋዕት በሰዋ ጊዜ ነቢዩ ሳሙኤል ሲዘገይበት ራሱ መስዋዕት በሰዋ ጊዜ ከመሰዊያው ጀርባ ያለው የበሬ ግሳት ምንድን ነው ብሎ ነቢዩ መስዋዕቱን ናቀበት። ሳኦል ለምን ተናቀ? ካህን ከሆነ የተቀደሰ ሕዝብ ትሆኑኛላችሁ ብሎ ሕዝቡን ሁሉ ካህን ካደረገ ሳኦል ለምን ተናቀ? ሁለተኛ ታስታውሳላችሁ? ንጉሥ ዖዝያን ማዕጠንት ይዞ ቤተ መቅደስ ገብቶ ዕጣን ካላጠንኩ ባለ ጊዜ በለምጽ ተመቶ ነበር። ንጉሱ ለምን በለምጽ ተመታ? የተቀደሰ ሕዝብ ትሆኑኛላችሁ፣ የካህናት መንግስት ናችሁ ብሎ ሁሉንም ካህን ካደረጋቸው ለምን በለምጽ ተመታ ዖዝያን? እየሰማችሁ ነው? አያችሁ፣ መቅደስ ትገባላችሁ፣ ዕጣን ታጥናላችሁ፣ መስዋዕት ታቀርባላችሁ፣ ቅድስተ ቅዱሳን ትገባ ማለት አይደለም። እና አጠቃላይ የሕዝብ ሁሉ ክህነት ምንድን ነው? እመጣበታለሁ፣ እመጣበታለሁ ወገኖቼ። እንዲህ ያለው ቃል በአዲስ ኪዳንም ሲጠቀስ አይተው ነው የደነገጡት። ምን የሚል? ካህናት የተቀደሰ ሕዝብ ትሆኑኛላችሁ የሚለው። እቺን ቃል ግን በሞቴ ስሙልኝ፣ እቺን ቃል ግን ስሙልኝ። ዘኍልቍ ምዕራፍ 18 ቁጥር 7 ላይ እንዲህ ይላል። ዘኍልቍ ምዕራፍ 18 ቁጥር 7 ላይ አንተም ከአንተም ጋር ልጆችህ ለመንፈሳዊ ስራ የሚሆነውን ሁሉ በመጋረጃ ውስጥ የሚሆነውን ታደርጉ ዘንድ ክህነታችሁን ጠብቁ አለውና ሌላ ሰው ቢቀርብ ግን ይገደል ይላል። እደግመዋለሁ። አሮንን ምን ይለዋል? አንተም ከአንተም ጋር ልጆችህ እዩ፣ ከፍተኛውን እርከን የያዙትን ደግሞስ መካከለኛው እርከን ተሳታፊ የሆኑትን ልጆቹ ምን ይላል? ክህነታችሁን ጠብቁ አለውና በመጋረጃ ውስጥ የሚደረገውን የሚሆነውን ነገር ታደርጉ ዘንድ ሌላ ሰው ቢቀርብ ግን ምን ይበል? ምን ይበል? ይገደል። ወገኖቼ የተቀደሰ ሕዝብ ትሆኑኛላችሁ፣ የካህናት መንግስት ትሆኑኛላችሁ፣ እናንተ ሁሉ ካህናት ናችሁ ስለተባሉ ቢቀርቡ ይገደላሉ። ለምን? የአሮንና የአሮን ልጆች ክህነት የሚተኩ አይደሉም። የሚሽርም አይደለም፣ የሚተካም አይደለም። ታዲያስ ለምንድን ነው የሕዝብ ሁሉ ክህነት universal priesthood ወይም መጽሐፍ ቅዱስ ላይ ካህናት ናችሁ የሚለው ምን ሲሆን ነው? እኛን ሕዝቡን ሁሉ ካህናት ናችሁ የሚለው ለምንድን ነው? እቺን ፈትቼ አበቃለሁ። እግዚአብሔር ከሁላችን ጋር ይሁን። በአዲስ ኪዳን ያለን ክርስቲያኖች ካህናት ተብለናል በመጽሐፍ ቅዱስ። ልክ ዘሌዋውያን ምዕራፍ ከዛ ወስዶ ነው ቅዱስ ጴጥሮስ የካህናት መንግስት የተቀደሰ ሕዝብ የሚለው የዘጸአት ምዕራፍ 19 ቁጥር 6 ጥቅስም ጠቅሶ ነው ይሄን ያለ። ምን ማለት ነው? አንደኛ ጴጥሮስ ምዕራፍ 2 ቁጥር 5፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እንዲህ ይላል። አንደኛ ራሳችንን መስዋዕት አድርገን ለሕያው እግዚአብሔር የምናቀርብ ስለሆነ ነው። እደግመዋለሁ። ራሳችንን መስዋዕት አድርገን ለሕያው እግዚአብሔር የምናቀርብ የምንሰዋ በመሆኑ እኔና እናንተ ካህናት እንባላለን። አጠቃላይ የክርስቲያኖች ክህነት የሚመነጨው ራሳችንን መስዋዕት አድርገን ስለምናቀርብ ነው። ሰምታችሁኛል? ምን ስለምናደርግ ነው? ዕጣን ስለምናጥን ነው? ስርየተ ኃጢአት ስለምንሰጥ ነው? መስዋዕት ስለምንሰዋ ነው? ቅድስተ ቅዱሳን ስለምንገባ ነው? ምን ስለምናደርግ ነው? ራሳችንን መስዋዕት አድርገን ስለምናቀርብ ነው። ለዚህ ማስረጃ አለ? አዎ ማስረጃ ላቅርብላችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5። 3 ደቂቃ ብቻ ታገሱ። ይቅርታ አድርጉልኝ አስመሸኋችሁ። ሳልጨርስ ብሄድ ወንጀል እንደሆነ ሕሊና ተሰምቶኝ ነው። በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ ይላል። በሞቴ ስሙ። በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ትሰሩ ይላል። መንፈሳዊ መስዋዕት ታቀርቡ ዘንድ ምን እንድትሆኑ? ካህናት። ይሄ መንፈሳዊ መስዋዕት ምንድን ነው ካላችሁ፣ መንፈሳዊ ቤት ለመሆን ትሰሩ፣ ማደሪያ ለመሆን ትሰሩ ራሳችሁ። ይሄ ቅዱስ ጳውሎስ ግሩም አድርጎ ይገልጸዋል። ሮሜ መልእክት ምዕራፍ 12 ቁጥር 1 ላይ ወንድሞቼ ሆይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሰውነታችንን ስለምናቀርብለት፣ እየሰማችሁ ነው። ራሳችንን መስዋዕት አድርገን ስለምናቀርብለት ካህናት አለን እንጂ መቅደስ የምንገባ፣ መስዋዕት የምንሰዋ፣ ቁርባን የምናቀርብ አይደለም። ወይም ካህናት ስለተባለ ጳጳሳት አያስፈልጉም፣ ቀሳውስት አያስፈልጉም፣ ዲያቆናት አያስፈልጉም፣ ካህናት የሉ አላስባለም። እንዲህ እያለ እኮ የእግዚአብሔር ካህን አገልጋይ ነኝ ሲል ሁላችሁ ጳጳሳት ሲል አላሳያችሁ። ዮሐንስ አፈወርቅ ይህን እንዴት ብሎ ተረጎመ መሰላችሁ? ያለ ካህን ምዕመናን ራሳቸውን ካህን አድርገው ራሳቸውን መስዋዕት አድርገው ይቀርባሉ ይላል። እኛ ራሳችንን ንጹሕና ቅዱስ መስዋዕት አድርገን ስናቀርብ ራሳችንን ካህን አድርገን ነው የምናቀርበው ይላል። ይቀጥልና ምን ይላል? የሚቃጠል መስዋዕት የተባሉ ክርስቲያኖች ናቸው። ለምን የሚቃጠል መስዋዕት አለ? እሳት የሚባል መንፈስ ቅዱስ ስለላከልን ነው ይላል። በመንፈስ ቅዱስ እሳትነት ራሳችንን የሚቃጠል መስዋዕት አድርገን እናቀርባለን። ራሳችን ለራሳችን ካህን ስለምንሆን ራሳችንን ለሕያው እግዚአብሔር ቅዱስ ሕያው መስዋዕት አድርገን ስለምናቀርብ ቅዱሳን ካህናት አለን እንጂ ካህናት አያስፈልጉም አላለም። መቅደስ ትገባላችሁ አላለም። ሁላችሁም ካህናት ናችሁ፣ እነሱ የሉም አላለም። አንደኛ ራሳችን፣ ሁለተኛ ጸሎታችንን ስለምናቀርብ መጽሐፍ ቅዱስ እንዲህ ይላል፣ እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይላል። በሞቴ የምናቀርበው ምስጋና፣ የምናቀርበው ጸሎት ይሄ መስዋዕት ነው ወገኖቼ። አሁን ስንዘምር መስዋዕት እየሰዋን ነው። ስትጸልዩ ለልዑል እግዚአብሔር ዕጣን እያጠናችሁ እኮ ነው። ዳዊት እንዲያውም ምንድን ነው የሚለን? መዝሙር 140 ላይ ጸሎቴን በፊትህ እንደ ዕጣን፣ እጅ መንሳቴንም እንደ ሰርክ መስዋዕት ተቀበልልኝ ይላል። ምዕመናን፣ እጅ መንሳታችሁ መስዋዕት ነው። ጸሎታችሁ ዕጣን ነው። ታዲያስ አያችሁ፣ ጸሎትን ስለምናቀርብ እጅ መንሳትንም እንደ መስዋዕት ስለምናቀርብ ምስጋናችን የከንፈር ፍሬ ምስጋናችን መስዋዕት ስለሆነ ካህናት አለን እንጂ ካህናት አያስፈልጉም አላለም መጽሐፍ ቅዱስ። ደግሞ አለው ካህናት አያስፈልጉም አላለም። ክህነት ተሽሯል አላለም። ክህነት የለም አላለም መጽሐፍ ቅዱስ። አንዱን አውድ ወስዶ ወደ ሌላ ትርጉም መውሰድ ስህተት ነው ምዕመናን። አንዳንዶች ኢየሱስ ሊቀ ካህናት ስለተባለ ሌላ ካህን አያስፈልግም ይላሉ። በሞቴ ስሙኝ፣ ኢየሱስ ክርስቶስ ሊቀ ካህናት ስለተባለ ሌላ ክህነት አያስፈልግም ማለት ወንጀል አይደል? ለምን መሰላችሁ? ኢየሱስ ሊቀ ካህናት ማለት የካህናት አለቃ እኮ ማለት ነው። በሞቴ ልጠይቃችሁ፣ ኢየሱስ ክርስቶስ የካህናት አለቃ እኮ ሊሆን የሚችለው ሌሎች ካህናት ሲኖሩ ነው ሳይኖሩ ነው? ሲኖሩ ነው ሳይኖሩ? አለቃ የሚኖረው ምንዝር ሲኖር ነው ሳይኖር ነው? አያችሁ፣ ሊቀ ካህናት መባሉ ራሱ ሌሎች ካህናት እንዳሉ ማሳያ ነው። የእረኞች አለቃ ይለዋል የተወደደ መድኃኒታችን። የእረኞች አለቃ በሚገለጥበት ጊዜ ይላል ኢየሱስ ክርስቶስ የእረኞች አለቃ የተባለው ሌሎች እረኞች ስላሉ ነው ስለሌሉ ነው? ሌሎች እረኞች አሉ። አንዳንዶችን እረኞች፣ አንዳንዶችን ሐዋርያት አደረገ ይላል። ሊቀ ካህናት የሚለው ቃል ራሱ ሌሎች ካህናት እንዳሉ ማሳያ ነው። እየሰማችሁ ነው ወገኖቼ? ኢየሱስ ክርስቶስ የእረኞች አለቃ የተባለው ለመንጋው ምሳሌ ሁኑ የተባሉ ጳጳሳት ስላሉ ነው። እረኞች የሚባሉ ጳጳሳት ናቸው። ለመንጋው ምሳሌ ሁኑ ያላቸው እኮ ጳጳሳትን ነው። ጳጳሳት እኮ እረኞች ናቸው። የእረኞች አለቃ የጳጳሳት አለቃ ኢየሱስ ክርስቶስ ነው። ይፍታችሁ የሚሉን እኮ እሱን ነው። ዛሬም ስርየተ ኃጢአት ይቅርታ የሚሰጠን ራሱ ኢየሱስ ክርስቶስ ነው። አንዳንዶች ደግሞ ኢየሱስ ክርስቶስ ካህን ተብሎ ስለተጠራበት ማንም ሰው ሊጠራበት አይገባም ብለው አጓጉል አይነት ቀልድ ይቀልዳሉ። ምዕመናን፣ እንኳን ስሙን ከመለኮታዊ ባህሪ ተካፋይ እንሆን ዘንድ አይደል የጠራን? እንኳን ስሙን ከመለኮታዊ ባህሪ ተካፋይ ትሆኑ ዘንድ እኮ ነው የሚለን። እንኳን ስሙን ወገኖቼ፣ ቅዱስ ተብሎ ቅዱሳን አሰኝቶን የለ? ሐዋርያ ተብሎ ሐዋርያት አሰኝቷቸው የለ? አምላክ ተብሎ አማልክት አሰኝቶን የለ? የዓለም ብርሃን ተብሎ የዓለም ብርሃን አሰኝቷቸው የለ? ልጅ ተብሎ በጸጋ ልጆች አሰኝቶን የለ? ምዕመናን፣ ምን ብለን ልንገልጸው እንችላለን? ይሄ እኮ ፍጹም ውሸት ነው። ኢየሱስ ስለተጠራበት ሌላ ሊጠራበት አይገባም አይባልም። ይሄም ነውር ነው። አንዳንዶች ካህናት ማለት የእግዚአብሔርን የክርስቶስን ክህነት፣ አሁን በዚህ ዘመን ካህናት ብላችሁ ካላችሁ የክርስቶስን ክህነት መካዳችሁ ነው ብለው ደግሞ ሊያፏጥጡን ይሞክራሉ። ይሄም ውሸት ነው። ይሄም ውሸት አመክንዮ ነው። ለምን መሰላችሁ? ኢየሱስ ክርስቶስ ካህን ተብሏልና ሌሎችን ካህናት ካላችሁ ኢየሱስ ክርስቶስን ክህነት ክዳችኋል ካሉ፣ ወገኖቼ፣ ወላጆቻችንን አባት ማለት የእግዚአብሔርን አባትነት መካድ ነው እንዴ? ውሸት ነው። ስለዚህ ምዕመናን፣ አያችሁ፣ በአዲስ ኪዳን እውነተኛ የክርስቶስ ክህነት እንዳለች በመጽሐፍ ቅዱስም በአባቶች የምስክርነት ትምህርትም ብጥር ጥርጥር ተብላ ውጥት ተብላ በደንብ አድርጋ ተቀምጣ የተቀመጠች የተማረች ሕይወት የሆነች ምስጢር ናት። ክህነት፣ መስዋዕት፣ መሰዊያ በቤተ ክርስቲያን አለች። እደግማለሁ፣ እውነተኛ ክህነትን እዚች ቤት ታገኟታላችሁ። የሚቀጥለው ሳምንት እግዚአብሔር ዕድሜ ቢሰጠን እጅግ አስደናቂ ስለሆነ ብዙ ነጥቦች ስለሚነሱበት የኦርቶዶክሳዊት ቤተ ክርስቲያንን ትምህርት ፍንትው አድርጎ የሚያሳየው ሌሎችን ሁሉ ፉርሽ የሚያደርገው በእውነት የተወደደ የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እውነት በቤተ ክርስቲያን አለ የለም? እሱ ነው የሚፈትሸው። ያለው የክርስቶስ ሥጋና ደም አንዳንዶች እንደሚሉት ዝም ብሎ መታሰቢያ memorial ብቻ፣ ለመታሰቢያነት ብቻ ሕይወት አይሰጥም።
እንደሚሉት ብንበላው ሕይወት የማይሰጥ፣ ብንጠጣው ፋይዳ የሌለው፣ ዝም ብሎ ለመታሰቢያነት ለ memorial ብቻ የምናስበው ሕይወት የለው። ደግሞስ ቅዱስ ቁርባን መስዋዕት ይባላል አለ። እነዚህን እውነቶች ፍርጥ አድርገን እንማራለን። ብንበላው ሕይወት፣ ብንተወው ግን ዕዳ ፍዳ እንደሚሆንብን እንመሰክራለን። ይሄን አለማለት ምን ያክል ከሃይማኖት መውጣት እንደሆነ እንመሰክራለን። ክህነትን ጨርሰናል። መስዋዕት ይቀጥላል። ሶስተኛው መሰዊያ ነው። መሰዊያ ደግሞ የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ካለ፣ መስዋዕት ካለ የምንሰዋበት መሰዊያ ታቦት ደግሞ ያስፈልገናል። እሱንም እንፈትሻለን። የእግዚአብሔር ማደሪያ ነውና ታቦት እንለዋለን። መስዋዕት እንሰዋበታለንና የክርስቶስን ሥጋና ደም እናቀርብበታለንና መሰዊያ እንለዋለን። የተወደደ ስሙ ተጽፎበታልና ጽላት እንለዋለን። ስለ እሱም እንማራለን። ትመጣላችሁ የሚቀጥለው ሳምንት? እስኪ የምትመጡ ሰዎች እጃችሁን አውጡ። ከቻላችሁ እንደው መማር የሚፈልጉ አንዳንድ ሰው ጨምራችሁ ነው። የሰማችሁ ነው። ማስታወሻ ይዛችሁ ነው። ለአምስት ወይም ለስድስት ሰዎች እኔ ማስታወሻ ገዝቼ እመጣለሁ። ግልጽ ነው ትምህርቱ። ጥያቄ ካላችሁ በወረቀት እየጻፋችሁ ላኩልኝ። እየሰማችሁ ነው። ቤተ ክርስቲያን የማትመልሰው መልስ የለም። ስንዱና ያለቀች ተሰርታ ያለቀች ቤተ ክርስቲያን ናት። የምንኮራባት፣ ደረታችንን ነፍተን የምንመሰክርላት፣ ዝቅ ብለን የማናፍርባት እጅግ ልዩ ቤተ ክርስቲያን ናት ያለችን። ይቆያል። አስመሸዋችሁ በጣም። የሚቀጥለው ሳምንት እንደዚህ አላስመሻችሁ። እግዚአብሔር ከሁላችን ጋር ይሁን። አሜን።